ሰላም ውድ ቻናሌ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ይኸው እንደምታዩት ጠላ ጠመቅ ያለው ጠላ ለመጥመቅ የሚያስፈልጉኝ ግብአት ይኸው እንደምታዩት ጌሾ ተጠቅሜ ያለው ቅጠሉን አንድ ሲኒ ብቅል አለ። እዚህ ጋር ደግሞ ዘቢብ ተጠቅሜ ያለው እና የገብሱን አሻሮ ነው። እንደዚህ እንደምታዩት ነው እኛ ጋር የሚሸጠው። እንደዚህ አዘጋጅተው ነው የሚሸጡት። ከዛ እንጨቱን ደግሞ ተጠቅሜ ያለው ማለት ነው። በመቀጠል ደግሞ እቃውን በወይራ አጥነዋለሁ። እንደዚህ እንደምታዩት ነው ያጠንኩት። አንድ ጆግ ውሃ ጨምራለሁ፣ አንድ 5 ኩባያ። አሁን ደግሞ ቅጠሉን ነው የምጨምረው፣ እንደዚህ የደቀቀውን ቅጠል። ከዛ ደግሞ አንድ ሲኒ ብቅል እጨምራለሁ። አሁን ደግሞ አንድ ኩባያ ዘቢብ እጨምራለሁ። ከዛ እንደዚህ አዋህደዋለሁ። በደንብ አድርጋችሁ አዋህዱት። ያው በደንብ ከተደበላለቀ በኋላ ይሄኛው ጥንስሱ ለ3 ቀን እንደዚህ ተከድኖ ይቀመጣል። ይሄኛው ደግሞ ከ3 ቀን በኋላ የተጠነሰሰው ጥንስስ ነው። ይኸው እንደምታዩት ፈልቷል። እዚህኛው ጥንስስ ላይ ደግሞ እንጨቱን እጨምራለሁ። አሁን ደግሞ ገብሱን እጨምራለሁ። እንደዚህ አንድ ዚፕላክ ነው ገብሱ አሻሮ ማለት ነው። እሱን ደግሞ አንድ ላይ ነው መጨመረው ከዚህ ጋር። ያው ገብሱን ጨምሬያለሁ። እጃችሁን በደንብ ታጥባችሁ ታደበላልቁታላችሁ። በእጃችሁም ባይሆን በሌላ በሚመቻችሁ መደብለቅ ትችላላችሁ። ይሄኛውንም ደግሞ ለ2 ቀን እሱም ከድናችሁ ታስቀምጡታላችሁ። ይሄኛው ደግሞ ከ2 ቀን በኋላ ነው። ገብሱንና እንጨቱን ከጨመርን በኋላ የሚመጣው ውጤት ይሄን ይመስላል።
ከዛ ደግሞ አሁን ውሃ እንሞላለን። የተጠቀምኩት 4 ጆግ ውሃ ነው። ውሃ ከሞላም በኋላ ደግሞ ይሄንንም ለአንድ ቀን ከግማሽ እናቆየዋለን በደንብ ወደ ላይ እስከሚጠልልን ድረስ። ይኸው እንደምታዩት ከአንድ ቀን ከግማሽ በኋላ ጠላው እንደዚህ ጥልል ብሎ ቆንጆ ሆኖ ወጥቷል። ይኸው እንደዚህ ጠሎ የወጣውን ጠላ መልሰን ደግሞ እናጠለዋለን። የአሻሮ ዘቢቡ እንዳይገባብን ይህን እናጠለዋለን። ከዛ ማር ደግሞ እንጨምራለን። ከፈለጋችሁ ትንሽ ማር ጨምሩበት፣ more ያጣፍጠዋል። እኔ አንድ ግማሽ ኩባያ ጨምሬበታለሁ። ከዛ ደግሞ እንደዚህ በደንብ አዋህዱት፣ ማሩ ከስር እስከሚ መዋሃድ ድረስ እንደዚህ ማማሰል አለባችሁ። ይሄም ደግሞ ለአንድ ወይ ለአንድ ቀን ከግማሽ ከድናችሁ አስቀምጡት። ያው እንደዚህ ቆንጆ ጠላ ተጠምቋል። በጣም ነው የሚጣፍጠውም የሚያምረውም። ትወዱታላችሁ፣ ሞክሩት። ያው ሲቀዳም እንደዚህ ከለሩ ያምራል። ስለተከታተላችሁኝ በጣም ነው አመሰግነው። ለቻናሌ አዲስ ከሆናችሁ subscribe እና like ከማድረግ አትርሱ። ጠላ የሚወድ ደግሞ like ያርግ። እኔ በጣም ነው ጠላ የምወደውና ያው እንደዚህ አድርጌ ጠምቄዋለሁ። እንግዲህ በጣም አመሰግናችኋለሁ። ሰላም ሁኑልኝ። በሌላ ቪዲዮ ደግሞ እስከምንገናኝ ቸር ሰንብቱ።